ሀገሬ ዜና እንደቀጠለ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ኢትዮጵያና ሩሲያ የኒውክሌር ኤነርጂ ትብብራቸውን እንደሚቃኙ የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮ ተናገሩ። ከኒውክሌር ኃይል በተጨማሪ በአውቶሞቲቭ፣ በኬሚካልና ኤሌክትሪክ ምህንድስና፣ በምግብ ማቀነባበሪያ፣ በትራንስፖርት፣ መረጃና የቴሌኮሙኒኬሽን ቴክኖሎጂዎች፣ በግብርና እንዲሁም በኃይል መስክ በትብብር መስራት የሚያስችል ውይይት መደረጉ ተሰምቷል። በሁለቱ ሀገራት መካከል የቆየ ትብብር መኖሩን የጠቀሱት አፈ ጉባኤዋ ተጠናክሮ እንደሚቀጥልም ያላቸውን እምነት ገልጸዋል። ኢትዮጵያ ለሩሲያ ቁልፍ አጋር ከሆኑ የአፍሪካ ሀገራት መካከል አንዷ ናት ሲሉም ነው አፈ ጉባኤዋ የተናገሩት። በተመሳሳይ ጊዜ በሁለትና ከዛ በላይ መንግስታዊ ተቋማት ደሞዝ ሲበሉ የነበሩ ከ100 በላይ ሰዎች ተጠያቂ ተደረጉ። በአዲስ አበባ ከተማ አስተዳደር ስር በሚገኙ ሁለትና ሶስት ተቋማት ውስጥ በተመሳሳይ ጊዜ ተቀጥረው ደሞዝ ሲበሉ የነበሩ ከ100 በላይ ሰዎች ተጠያቂ መደረጋቸውን ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ይህንን ያሉት በዛሬው ዕለት በተካሄደው የከተማ አስተዳደሩ ምክር ቤት መደበኛ ጉባኤ ላይ የአስተዳደሩን የ6 ወራት የአፈጻጸም ሪፖርት ባቀረቡበት ወቅት ነው። ባለፉት 6 ወራት በከተማ አስተዳደሩ የሲቪል ሰርቪስ ቢሮ መረጃ አያያዝ ወደ ተቀናጀ የዲጂታል መረጃ አያያዝ ስርዓት በመቀየሩ የ168,000 ሰራተኞችን ፋይል መመዝገቡን ተናግረዋል። ይህንንም ተከትሎ ከተማ አስተዳደሩ ያሉትን ሰራተኞች ብዛት በትክክል ማወቅና ያለአግባብ እየተከፈላቸው ያሉ ሰራተኞችን መለየት መቻሉን ገልጸዋል። በዘንድሮ የምርት ዘመን የአፈር ማዳበሪያ ዋጋ በእጥፍ መጨመሩን የዳሞት ህብረት ስራ ዩኒየን አስታወቀ። የዩኒየኑ ስራ አስኪያጅ አቶ ሀገሬ ጥጋቡ አንድ ኩንታል ዳፕ ማዳበሪያ በ7835 ብር እየተሸጠ እንደሚገኝ ገልጸዋል። ይህ ከባለፈው ዓመት ጋር ሲነጻጸር የ4135 ብር ጭማሪ ማሳየቱን አቶ ሀገሬ ተናግረዋል። በ2016 ዓ.ም የምርት ዘመን አንድ ኩንታል ዳፕ ማዳበሪያ በ3700 ብር ቀርቦ እንደነበር የተናገሩት ስራ አስኪያጁ በዘንድሮ ዓመት ግን በእጥፍ መጨመሩን ለሪፖርተር ተናግረዋል። በያዝነው ዓመት ለማዳበሪያ ግዥ ከ1 ቢሊዮን ዶላር በላይ እንደተመደበ ግብርና ሚኒስቴር ማስታወቁ ይታወሳል። በኡጋንዳ ከኢቦላ ጋር ተያይዞ ሆስፒታል ገብተው የነበሩ 8 ሰዎች አገግመው መውጣታቸው ተነገረ። ከቀናት በፊት አንድ የሕክምና ባለሙያ በኢቦላ ምክንያት ሕይወቱ ማለፉን ተከትሎ የኢቦላ ወረርሽኝ በመዲናዋ ካምፓላ ገርሽቷል ስትል አውጃ የነበረችው ኡጋንዳ አሁን ላይ በኢቦላ ተጠርጥሮ ሆስፒታል የገባ ሰው እንደሌለ ነው ያስታወቀችው። የዓለም ጤና ድርጅትም ኡጋንዳ ለወረርሽኙ የሰጠችውን ምላሽ አድንቋል። ሕይወቱ ካለፈው የሕክምና ባለሙያ ጋር ንክኪ ነበራቸው ከተባሉ 265 ሰዎች መካከል ቢያንስ 90 የሚሆኑት ወደ ማገገሚያ ስፍራ ተወስደው እንደነበርም የሀገሪቱ ባለስልጣናት ገልጸዋል ሲል አፍሪካ ኒውስ ዘግቧል። በኡጋንዳ ገርሽቷል የተባለውን የኢቦላ ወረርሽኝ ተከትሎ በኢትዮጵያም አስፈላጊው የቅድመ ጥንቃቄ ስራ እንዲሰራ ማሳሰቢያ መሰጠቱ ይታወሳል። የቀድሞው የብራዚል ፕሬዝዳንት በመፈንቅለ መንግስት ሙከራ ክስ ተመሰረተባቸው። በ2022 ፕሬዝዳንታዊ ምርጫ ሽንፈትን ያስተናገዱት የብራዚል የቀድሞ ፕሬዝዳንት ጃይር ቦልሶናሮ ስልጣን ላይ ለመቆየት በሚል በተተኪያቸው ላይ የመፈንቅለ መንግስት ሙከራ አድርገዋል በሚል የብራዚል ጠቅላይ አቃቤ ሕግ ክስ መስርቶባቸዋል። ቦልሶናሮ በምርጫው ያሸነፏቸውን የአሁኑን የብራዚል ፕሬዝዳንት ሉላ ዳ ሲልቫ መርዞ ለመግደል አሲረዋል የሚል ክስ ነው የቀረበባቸው። ቦልሶናሮ ሉላ ዳ ሲልቫ ተመርዘው እንዲገደሉ ትዕዛዝ የሰጡት ገና ፕሬዝዳንት በነበሩበት ወቅት እንደሆነ በክሱ ተጠቅሷል። ከዚህ በተጨማሪም በስልጣን ላይ በነበሩበት ወቅት የሀገሪቱ ከፍተኛ ፍርድ ቤት ዳኛ ላይም በጥይት እንዲገደሉ ትዕዛዝ ሰጥተዋል መባሉን አናዶሉ ዘግቧል። እንደ አውሮፓውያን አቆጣጠር በ2023 መጀመሪያ ላይ የቦልሶናሮ ደጋፊዎች የምርጫውን ውጤት በመቃወም በመንግስት ተቋማት ላይ አመጽና ውድመት መፍጠራቸው ይታወሳል።